ፈልጠን አለት ጠርበን።
የዳማት ባላሻራ የአክሱም ዙፋን አልጋ ወራሽ።
ቅድመ ዓለም መንግስት ወጣኝ ቅድመ ዓለም ጥበብ ጠንሳሽ።
አማራነን ስልጡን ህዝቦች የሃሮሃን የተጠበብን ሐውልት ያቆም መቅደስ ያነጽን ድንጋይ ፈልጠን አለት ጠርበን፣ ድንጋይ ፈልጠን አለት ጠርበን። የጊዮን ባለጸጎች የቤተ አማራ ባለርስቶች ሀገር በፊት ሀገር ይሁን የኢትዮጵያ መስራች ህዝቦች።
አማራነን ነባር ህዝቦች ባለ ታሪክ ባለ ገድል ጊዜ አቅንቶን የማንበድል
ዘመን ገፍቶን የማንጎድል። የጊዮን ባለጸጎች የቤተ አማራ ባለርስቶች ሀገር በፊት ሀገር ይሁን የኢትዮጵያ መስራች ህዝቦች።
አማራነን ነባር ህዝቦች ባለ ታሪክ ባለ ገድል ጊዜ አቅንቶን የማንበድል
ዘመን ገፍቶን የማንጎድል።
በተፈጥሮ ኩል የደመቅን የውብ ህዝቦች ቤተ ተውኔት አማራነን ነባር ህዝቦች በፍቅር የኖርን በቸርነት በእምነት በግብር የታነጽን ፍትሐዊ ፍርድ አዋቂ ባበው ቁና ግፍ ሰፋሪ ባበው ስሪት ደም አድራቂ አማራነን ነባር ህዝቦች ባለ ታሪክ ባለ ገድል ጊዜ አቅንቶን የማንበድል
ዘመን ገፍቶን የማንጎድል። እንደ ንብ
አብረን የታተርን
እንደ አንበሳ
የተከባበርን
አማራነን ስልጡን ህዝቦች ተዋህደን ደስተን ይኖር። እንደ ንብ
አብረን የታተርን የተከባበርን
እንደ አንበሳ አማራነን ስልጡን ህዝቦች ተዋህደን ደስተን ይኖር።
የዳማት ባላሻራ የአክሱም ዙፋን አልጋ ወራሽ።
ቅድመ ዓለም መንግስት ወጣኝ ቅድመ ዓለም ጥበብ ጠንሳሽ።
አማራነን ስልጡን ህዝቦች የሃሮሃን የተጠበብን ሐውልት ያቆም መቅደስ ያነጽን ድንጋይ ፈልጠን አለት ጠርበን።
የዳማት ባላሻራ የአክሱም ዙፋን አልጋ ወራሽ።
ቅድመ ዓለም መንግስት ወጣኝ ቅድመ ዓለም ጥበብ ጠንሳሽ።
አማራነን ስልጡን ህዝቦች የሃሮሃን የተጠበብን ሐውልት ያቆም መቅደስ ያነጽን ድንጋይ ፈልጠን አለት ጠርበን፣ ድንጋይ ፈልጠን አለት ጠርበን። አማራነን ነፃ ህዝቦች ታሪክ ባንዱ የዘከረን ቅኝ ገዢ ያልደፈረን ባዕድ ጠላት ያልበገረን።
አማራነትን ተላብሰን አማራነትን ተኩለን ነፃ ህዝቦች እንደነበር
ነፃ ህዝቦች እንሆናለን። አማራነን ነፃ ህዝቦች ታሪክ ባንዱ የዘከረን ቅኝ ገዢ ያልደፈረን ባዕድ ጠላት ያልበገረን።
አማራነትን ተላብሰን አማራነትን ተኩለን ነፃ ህዝቦች እንደነበር
ነፃ ህዝቦች እንሆናለን።
ሰላም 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 ሰላም፣ ጤና ይስጥልኝ። ሰላምታዬ በያላችሁበት ይድረስ ብያለሁ። እንግዲህ ሰሞኑን የምታዩት ወቅታዊ በአማራ ሕዝብ ላይ እየደረሰ ያለው በደልና ግፍ አለ። በሱ ላይ አንድ ሶስት ነጥቦችን ይዤ መጥቻለሁ። እነዚህ ሶስት ነጥቦች መሰረታዊ ናቸው ብዬ ያሰብኳቸው ናቸው። በእነዚህ ላይ ለመወያየት ሀሳብ ያላችሁ ሰዎች፣ ከኔ የተለየ ሌሎችም ሀሳብ ለህዝብ ይጠቅማል የምትሉት ነገሮች ካሉ እባካችሁ invite አደርጋችኋለሁ። ከኔ ጋር ነጥቦችን እያነሳ መወያየት እንችላለን። የተለየ የምትሏቸው ለህዝብ ይጠቅማሉ፣ ህዝቡ ቢያውቃቸው እነዚህ ይበጃሉ የምትሉ፣ በተለይ ለአማራ ህዝብ አስፈላጊ ናቸው የምትሏቸውን ነገሮች ጥቆማ፣ አስተያየት እንዲሁም ሀሳቦች ካሏችሁ መወያየት እንችላለን። ማንኛውም ሀሳብ ማምጣት ትችላላችሁ፣ መወያየት እንችላለን።
በልዩነቶች ላይ የሀሳብ አንድነቶች ይኖራሉና እነዚህ ነገሮች discuss ማድረግ እንችላለን። ነጥቤ በአማራ ሕዝብ ጉዳይ ላይ ስለ አንዣበበው አደጋ ስጋትና መሰል መፍትሄ ነገሮችን ለመጠቆም ነው። እንግዲህ ከኔ በእውቀት፣ በአስተሳሰብ፣ በእድሜም የተሻላችሁ ሰዎች፣ በትምህርትም የተሻላችሁ ሰዎች አላችሁና እናንተም ወደዚህ መጣችሁ ብንወያይ፣ የተሻሉ ነጥቦችን ብናነሳ፣ ለህዝባችን ለሚከታተሉን ሰዎች ጥሩ ጥሩ ነጥቦችን ማንሳት እንችላለንና እባካችሁ ለህዝብ ይጠቅማል፣ ህዝብ ቢያውቀው ይህ ነገር የተሻለ ነው የምትሉት ሀሳብ ካላችሁ ከኔ ጋር live discuss ማድረግ ትችላላችሁ። ከኔም በተቃራኒ ሌላ ሀሳብ ያላችሁ ሰዎች መድረኩ ክፍት ነው። ክርክር ማድረግ እንችላለን፣ መሟገት እንችላለን። የሀሳብ ነጻነታችሁ ማራመድ ትችላላችሁ። እኔ በሀሳብ ነጻነት አምናለሁ። ሰው የመሰለውን ሀሳብ የመከተል መብት አለው። የእኔም እንደዚሁ እንደተጠበቀልኝ ሆኖ ማለት ነው። ስለዚህ አንድ ላነሳቸው የምፈልጋቸው መሰረታዊ ነጥቦች ናቸው። በአማራ ሕዝብ ህልውና ላይ የተጋረጡ ጊዜያዊም ሆኑ ዘለቄታዊ መፍትሄዎች ሊበጅላቸው ይችላሉ ያልኳቸውን ሶስት ነጥቦች አነሳለሁ። እነዚህ ሶስት ነጥቦች ምንድነው? በአማራ ሕዝብ ላይ የተቃጣው የሱዳን ጦርና የትህነግ ጦር ሴራ በተመለከተ በተለይ ዛሬ እነዚህ 3 ቀኖች ከእንግዲህ almost 21 ቀን ሊሆነው ነው ይሄ ነገር ከጀመረ። ይሄ ነገር የ3 ቀን ሆኖ ነው እየተወራ ያለው፣ ግን ግጭቱ ከጀመረ ወይም ገበሬው ጋር ጦርነት የጀመሩ almost ወደ 21 ቀን ሊሆነው ነው። በዚህ ላይ ሀሳቦችን አንስተን እንወያያለን። ሁለተኛ በቤሻንጉል እና በራያ በህወሓት ሰዎች ወይም በትህነግ ሰዎች እየተጠነሰሰ ያለው ሴራ፣ ህዝቡን target የማድረግ ሴራ፣ እነዚህ ነገሮችም ለማስጠንቀቅ ነው። ሶስተኛ በአማራ ህዝብ ላይ የሚደረገው የሰብአዊ መብት ጥሰት፣ የአካል ማጉደልና መሰል የስነ ልቦና ተጽዕኖዎች ላይ discuss ለማድረግ ነው። እንግዲህ በዚህ ሀሳብ ላይ መወያየት የምትፈልጉ ሰዎች ካላችሁ መድረኩ ክፍት ነው። Invite ማድረግ እችላለሁ። Discuss ማድረግ እንችላለን በእነዚህ ነጥቦች ላይ። ምናልባት ብዙዎቻችሁ ዛሬ የአማራ ቲቪ አይታችሁ ይሆናል። በተለይ ይህን እድል ያላችሁ አገር ቤት ያላችሁ ሰዎች፣ እንዲሁም እኛ ያየነው በቀጥታ የተላለፈውን ቪዲዮዎች አይተናል። በእኛ በወጣቶች ላይ በአማራነታቸው የደረሰባቸውን ግፍና አሰቃቂ መከራ በህዝብ ፊት በሚዲያ ቀርበው ተናግረዋል። በእነዚህ ጉዳዮች ላይ እንወያያለንና ይህን ሀሳብ የመወያየት ሀሳብ ያላችሁ ሰዎች please እንትን invite ማድረግ እችላለሁ፣ discuss ማድረግ እንችላለን እና ለአማራ ህዝብ ይበጃሉ የሚሉትን ነጥቦቹን ላይ ነው ትኩረት ማድረግ የምፈልገው። ምክንያቱም ትልቁ ትልቁ ፈተናና ችግር እየገጠመ ያለው አማራ በአማራነቱ እየደረሰበት ያለው፣ ለ27 ዓመት እየደረሰበት ያለው እየተለየ የሚባል በደልና ግፍ እየተፈጸመበት ነው ያለው። በየእስር ቤቶች፣ በተለያዩ የህዝብ ተቋማት፣ የመንግስት ተቋማት እና መሰል ነገሮች የሚፈጸሙትን ግፍ ሁላችሁም የምታውቁት ነው። ዓለም international ሚዲያዎችም የሚዘግቡትና እኛም ህዝባችን በ social media ም በተለያየ ጊዜ የምናየው የምንመለከተው ነውና በእነዚህ ጉዳዮች ላይ ያነሳን ነጥቦች እንወያያለን። ለመወያየት ፈቃደኛ የሆናችሁ ሰዎች ካላችሁ please invite አረጋችኋለሁ። Discuss ማድረግ እንችላለን። ወደ ዋናው ነጥብ ልምጣና የመጀመሪያው ላነሳቸው ያነሳሁት ነጥብ ምንድን ነው? በአማራ ህዝብ ላይ የተቃጣው የሰሞኑን ወቅታዊ ሁኔታ ስለሆነ የሰሞኑን የሱዳን የጣምራ ጦር የሚባለው እና የትህነግ ሴራ ነው። እንግዲህ ይሄ ግጭት የጀመረው ዛሬ አይደለም፣ ለብዙ ዘመናት የቆየ ነው። ይህ እንግዲህ የአማራ መሬት ምንም እንግዲህ የኢትዮጵያ border ነው። ምንም አይነት የመከላከያ ጥበቃ የሌለው፣ ማንም በፈለገው ሰዓት እየተነሳ አርሶ የሚበላውን አርሶ አደር፣ ህዝቡን የሚቀልበውን ላብ አደር በ launcher፣ በዲሽቃና በታንክ እየታገዘ በየቀኑ የአማራ ህዝብ ሬሳ የሚቀብርበት፣ አርሶ እንዳይበላ፣ ልጆቹን እንዳያስተምር፣ ሀብት አፍርቶ የትም ተንቀሳቅሶ እንዳይኖር የሚደረግበት ሴራ ነው። ይሄን ሴራ ማን ጠነሰሰው? እንዴት ሊጠነሰስ ቻለ? ድንበሩንስ በማን በኩል ምን ድፍረት አግኝተው ጥሰው ሊገቡ ቻሉ የሚለውን ነገሮች ላይ discuss እናደርጋለን። እንግዲህ በዚህ ላይ ሀሳብ ያላችሁ ሰዎች፣ መወያየት ያላችሁ ሰዎች comment አድርጉ።
Comment አድርጉና ነጥቦችን እያነሳን መወያየት እንችላለን። ሌሎችም ደግሞ ሰዎች የተለየ ሀሳብ ካላቸው እንደዚህ እየጋበዝን አጠር አጠር ያሉ ውይይቶች እናደርጋለን ብዬ አስባለሁ። እስከዛው ሰው invite ማድረግ እችላለሁ። Okay፣ እንትን ያላችሁ መወያየት የምትፈልጉ ሰዎች እባካችሁ ጻፉልኝ፣ አስገባችኋለሁ። መግባት የምትፈልጉ ሰዎች እኔን ብላችሁ ጻፉልኝ፣ እኔ አስገባችኋለሁ። እስከዛው ነጥቦቹን ላንሳ። እንግዲህ ሰሞኑን እንደምታዩት የዶክተር አብይ መንግስት፣ የኢህአዴግ መንግስት ሪፎርም ካረገ ወይም የቦታዎች ለውጥ፣ የአመራር ለውጥ፣ የተወሰኑ የሚባል የቦታ ቅይሮች ካረገ ወዲህ ህወሓት ህልውናውን ለማስጠበቅ ሲል ቀጥታኛ በማኒፌስቶ አማራ ጠላቴ ነው ያለውን አማራ በአንድም ይሁን በሌላ መልኩ ከተለያዩ ነገሮች ጋር በማጋጨት አማራን እነዛን ነገሮች ልክ እንዳጠቁት ተደርጎ target እንዲሆንና የድርጊቱ ሰለባ እንዲሆን በአንድም በቀጥታም ይሁን በተዘዋዋሪ መንገድ አማራው ላይ ግፍ በደል ለ27 ዓመት ሲፈጽሙበት ቆይተዋል። ይሄ የሆነበት ዋነኛ ምክንያት አማራው በኢትዮጵያዊነት በማመኑ፣ ኢትዮጵያ ሀገሬ ነች፣ ማንነቴ በእሷ ነው የሚጠራው ብሎ በማሰቡና ቀደምት ይጠራበት የነበረው ማንነቱ፣ ይኮራበት የነበረው ማንነቱ ተገፍቶ፣ አይ አንተ ኢትዮጵያዊ ሳትሆን አንተ አማራ ነህ፣ አማራ ስለሆንክ አንተ የኛ ጠላት ነህ፣ በእኛ ላይ ይሄን በደል ፈጽመሃል፣ ያልበደለውን በደል ፈጽመሃል በማለት ግፍ ሲፈጸምበት በማኒፌስቷቸው እሱ ባልተወከለበት ህገ መንግስት ርስቱን፣ ጉልቱን፣ ሀብቱን፣ ልጆቹን በእስርና በእንግልት፣ ባስ ሲላቸው ደግሞ በግድያና በዘረፋ torture በማምከን አማራውን በአንድም ይሁን በሌላ በኩል genocide ሲፈጽሙበት እየፈጸሙበትም ያለ፣ እስካሁኑ ሰዓት ድረስ እየተፈጸመበት ያለ ህዝብ ነው። ይህ ህዝብ ለምን ተፈጸመበት? እንዴት ተፈጸመበት? ማንስ በደሉን ወደ አደባባይ ያወጣለት? ማንስ ተጋራው? የሚለውን ነገሮችም ለመዳሰስ እሞክራለሁ። ዋነኛው ነጥቤ፣ የመጀመሪያው ነጥቤ ሳልዘል ማለት ነው። እንግዲህ ሱዳን፣ ኢትዮጵያ እንግዲህ በሚያዋስናት ጅቡቲ፣ ሱዳን አለ፣ ሶማሊያ አለ፣ ኤርትራ አለ፣ ሱዳን አለ። እንግዲህ እነዚህ አንድ ወታደር የወታደር ሚናው ዳር ድንበር መጠበቅ ነው። የሀገር ዳር ድንበር ይጠብቃል። የሀገር ዳር ድንበር ማስጠበቅ ያልቻለው ወታደር በአማራ መሬቶች ላይ የገባ ሞፈርና ቀንበር እጁ ላይ ጨብጦ እያረሰ እያመረተ ያለውን ገበሬ በ launcher በዲሽቃ ቤቱን እየናደ እናንተ ሽፍቶች እያለ፣ እናንተ ስርዓት የህገ መንግስቱን ለመናድ ሞክራችኋል እያለ እነዚህ ሰዎች በግፍ ለ27 ዓመት እየቀጣ ያለ፣ still ዛሬም አማራ በየቦታው ሬሳው እየወደቀ ሙሾ ነጋሪ ሙሾ አብሳሪ የሌለው ሆኖ እንግልት እየቀመሰ ያለ፣ ነገር ግን ባንዲራውን ሲያውለበልብ ሁሉም ሰው ኢትዮጵያዊ ነው ብሎ የሚጋራው፣ ነገር ግን ጉዳቱ ሲሰማው አማራው በአማራነቱ ሲጠቃና ድንበሩ ተጥሶ እየታደነ ሲገደል፣ መሳሪያው እየተገፈፈ መከላከል እንዳይችል አቅመ ቢስ እንዲሆን ያልተወከለበት ህገ መንግስት አማራን መከታ ከእግዚአብሔር በታች የሚያምነው መሳሪያውን በመግፈፍ ከብቱን ሽጦ መሬቱን አስጠምዶ ተቸግሮ የገዛውን መሳሪያውን፣ ከእግዚአብሔር በታች የሚያምነውን እኔን ይጠብቀኛል፣ እኔን ራሴን እከላከልበታለሁ ብሎ የሚያምነውን መሳሪያ ከ1986 እስከ አሁኑ ሰዓት ድረስ የህወሓት ሰዎች በብአዴን ስር በመሆን ብአዴንን ጋሻ ጃግሬ በማድረግ አማራውን መሳሪያውን በመግፈፍ አማራው እንዳይከላከል፣ አማራው በቤኒሻንጉል ጉሙዝ በተለያዩ በአናሳ ብሔሮች፣ በጎሳዎች፣ በሌሎችም ብሔሮች በክፉ ዓይን ታይቶ እንዲጠቃ በማድረግ ሴራ በማሰር አማራውን ለ27 ዓመት የግፍ የበደል ቀማሽ ሆኗል። ዛሬ እንደምታዩት በአማራ ቲቪ የተላለፈው ማየት ይቻላል። እነ መቶ አለቃ ማስረሻ ሰጤ ላይ የደረሰው ግፍ ባህር ዳር ላይ ነው የሆነው። እንግዲህ ሌሎችም እዩዋቸው። እንግዲህ ቀበሌ 13 ነው፣ ከኢሚግሬሽን ጎን ላይ ነው። አይናቸውን አፍነው ከአንድ ቤት ውስጥ ዘግተው ሰውነታቸውን ወደኋላ ጠፍረው ሱሪያቸውን አስወልቀው አማራን ሱሪውን አስወልቀነዋል፣ ምንም አያመጣም፣ አማራን አንገቱን አስደፍተነዋል፣ ከእንግዲህ በኋላ ምንም አያመጣም እያሉ ከብልታቸው ላይ ሃይላንድ በሃይላንድ ውሃ እየሞሉ እያሰሩ እያወዛወዙ መካን ዘራቸው እንዳይተኩ ስነ ልቦናቸው እንዲሰበርና አማራነታቸውን እስኪጠሉ ድረስ አንተ አማራ፣ አንተ ሽንታም እየተባለ የስነ ልቦና የአካል ጦርነት የደረሰበት ፍኖተ ሰላም ላይ በቪኦኤ የቀረበው ማየት ይቻላል። የማስተርስ ምሁር ተመራቂው አባቱን ገድለው ወንድሙን በኦራል መኪና 97 ላይ በላዩ ላይ ጨርሰው አሁን ወንድሙን ደግሞ አዲስ አበባ በሄደበት አፍነው ወስደው ሰውነቱን እስኪጎል ድረስ ደብድበው አስረው torture ካደረጉ በኋላ ብልቱ ላይ ሃይላንድ አንጠልጥለው ነው አንተ መፈጠሩን እስኪጠላ አንተ አማራ ነህ፣ አንተ ሽንታም ነህ፣ እንግዲህ በኋላ ምንም ልታመጡ አትችሉም፣ አማራን ገለን ቀብረነዋል እያሉ ይሄን እየሰሩ ይሄን በደል እየፈጸሙ አንድ ኢትዮጵያዊ ነኝ ብሎ የሚቃወም የለም። አንድ ነገር ግን ትናንትና ባህር ዳር ላይ ወጥቶ ሰንደቅ ዓላማ ሲያውለበልብ እያንዳንዱ አፉን ሲከፍት ነው የነበረው። እያንዳንዱ ወጥቶ ኢትዮጵያ ኢትዮጵያ ሲል ነው የነበረው። የት አለ ኢትዮጵያዊነታችሁ? የት አለ? አማራ ሲበደል የት ጮኻችሁ? አማራ በበደኖ፣ በአርባ ጉጉ፣ በሐረር ሲገደል የት ነበራችሁ? ባህር ዳር ላይ በስናይፐር ሲገደል የት ነበራችሁ? ቋራ ላይ ሲገደል የት ነበራችሁ? ጎንደር ላይ በጥይት ስናይፐር ሲመታ የት ነበራችሁ? የት ነው የእናንተ ኢትዮጵያዊነት? የት ነው ኢትዮጵያዊነታችሁ? ዛሬ ነው እንዴት ባንዲራውን እናንተ ባንዲራውን ስላነሳ ነው ዛሬ አማራ ትዝ ያላችሁ? ዛሬ ነው አማራ መኖሩ ትዝ ያላችሁ? 27 ዓመት ሙሉ ያላመነበትን ህገ መንግስት ተጭኖ ሲታረድ አንተ አማራ ነህ፣ አንተ መጤ፣ አንተ ምኒልክ ሰፋሪ እየተባለ አማራ ሲገደል የት ነበራችሁ? አማራ ሲገደል የት ነበራችሁ? ዛሬ አማራ በየቦታው መካን እንዲሆን፣ በየቦታው እንዲገደል፣ በየቦታው እንዲሰደድ የሆነው አማራ ስለሆነ ብቻ ነው። ኢትዮጵያ ኢትዮጵያ ስላለ፣ ማንም የራሱን ባንዲራ ይዞ በአደባባይ ስለወጣ፣ አማራ እኔ አማራ ነኝ አትግደለኝ ስላለ፣ እኔ እየተጠቃው ነው ልደራጅ ስላለ ነው። ዛሬ እያንዳንድ መጠ አማራ ባንዲራው ስላነሳ አማራ አማራ ኢትዮጵያ ኢትዮጵያ የምትለው አማራን በባንዲራው አፍነህ ለመግደል ፈልገህ ነው? የአማራ ሞት አልተሰማችሁም? ዛሬ እንዴት አወቃችሁት አማራ መኖሩን? 27 ዓመት ሙሉ ሲገደል አማራ የት ነበራችሁ? ትናንትና አማራ ሲመክን እስር ቤት ውስጥ አማራ ሲሰቃይ የት ነበራችሁ እናንተ? አማራ ጭንቅላቱ በስናይፐር ሲበደስ የት ነበራችሁ? ህወሓት ጥይት እየተኮሰ ወገኔ ሲገል የት ነበራችሁ? 12 ዓመት የማይሞላውን ህፃን ቤተ ክርስቲያን ለማንገስ ታቦት ለማንገስ ሄዶ ጭንቅላቱ ሲመታ እስከ እናቱ ሲገደል የት ነበራችሁ? ቆቦ ላይ ሲገደል የት ነበራችሁ? ወልቃይት ላይ ያ ሁላ ህዝብ ሲጠፋ የት ነበራችሁ? ማንም ድርሽ አላለም። ማንም ኢትዮጵያዊ ነው ብሎ አልጮህም። ትናንትና እንኳን ቋራ ሱዳን ድንበር ጥሶ ገብቶ አማራ ወታደሩ ሲገደል ማንም የኢትዮጵያ ላይ ተደፈረ ብሎ ገበሬው አርሶ አደሩ ገበሬ ተገደለ ብሎ የጮኸ የለም። ማንም የጮኸ የለም። አማራው ብቻ ነው ሲጮህ የነበረው። እናንተ ሞታችንን እንኳን ለማፈን የምትሞክሩ ሰዎች ናቸው። ሞታችንን ማንም አማራ ቀና ብሎ እንዲሄድ አማራ እየተገደልኩ ነው፣ አማራ በቀኝ ሲል ማንም የደገፈው የለም። አማራ ነኝ ተገፍቻለሁ በቃኝ ሲል ሁሉ በየጎጡ 27 ዓመት ከ60 ዓመት ጀምሮ ሲደራጅና ዘረኝነትን ሲሰብክ ማንም ቀና ብሎ አላየውም። አማራ ገና ዛሬ ነቅቶ በማንነቱ እንደተገፋ ነቅቶ ሲደራጅ አንተ አትደራጅ፣ አንተ ጎጠኛ፣ አንተ ዘረኛ፣ አንተ ጠባብ፣ አንተ ትምክህተኛ እየተባለ ነው የተገፋው። ይሄ ለምን ሆነ? አማራ እንዲጠፋ ስለሚፈለግ፣ አማራ ታሪኩ እንዲጠፋ ማንነቱ እንዲጠፋ ስለሚፈለግ ነው። ይሄ የመጣው በበታችነት ስሜት ነው። በምቀኝነት ዘረኝነትን ጠንስሳችሁ አማራን አስጨርሳችሁታል። ዛሬ የት ነው ኢትዮጵያዊነታችሁ ያለ? ትናንትና ቋራ ላይ ሲገደል የት ነበራችሁ እናንተ? አማራ ትናንትና ቋራ ላይ አርሶ አደሩ አርሶ የሚበላው አርሶ አደር ግማሹ ጥይት ይዞ የሱዳንን የታገዘ በታንክ የታገዘ ጦር በ launcher በከባድ መሳሪያ በሄሊኮፕተር ሲመታ የት ነበራችሁ? አልጮኻችሁም። ዛሬ ግና የህወሓት የበላይነት የለም ሲባል የለም ብላችሁ ታለቀልቃቸው። የት ነው መደመሩ? የት ጋ ነው መደመሩ? የኛ ሞት እየቀበሩ ነው መደመር እንዴ? የቱ ጋ ነው እስኪ ለውጡ? አማራ ዛሬ መገደል ቆመ ወይ? አማራ መግደል ቆመ ወይ? ማንም አላቆመው። አማራ እየተገደለ ነው። በእስር ቤቱ torture እየተደረገ ነው። ማንም ትንፍሽ አላለም። እኛ አማራ ነን ብለን ስንናገር እናንተ ዘረኞች፣ እናንተ ጠባቦች እንባላለን። ለምን? በሞታችን እንኳን ቢያንስ ሞታችን እንኳን ቢያንስ እናርዳበት፣ ሞታችን ቢያንስ እንታመምበት። የእናንተ ፊደል መቆጠር የእናንተ እንትን ማለት ከሰብአዊነት የወረደ ነው።
የታል የታል አማራ? ትናንትና እንኳን አማራ ሲገደል፣ አርሶ አደሩ ድንበር ተጥሶ ሲገባ እንኳን ኢትዮጵያዊ ነኝ ካላችሁ የሱዳን ጦር ጥሶ ሲገባ ይሄ ነገር ለዓለም የተደፈረ ለምን ይሆናል ብላችሁ እንኳን አንድ ይሄ ለማጨብጨብ የሳለ እጃችሁ ለብዕር ሰንፏል፣ ዶልዱሟል። ለመናገር አፋችሁ ተሳስሯል። የአማራን በደል፣ አማራ እየተጨቆነ ነው። አማራ ከሌላው ተለይቶ በዘሩ እንዲጠፋ ተወግዶ ማኒፌስቶ ተቀርጾለት እየጠፋ ነው ብለን ስንናገር ከዚህ በፊት የተናገሩ ምሁራንን የትም ድራሻቸው እንዲጠፋ በአንድም ይሁን በሌላ መልኩ በቡድን እየሆናችሁ አጥፍታችኋቸዋል። አይተናል። በውጭ ሀገር ያሉ ምሁራን ሲናገሩ ደብዛቸው እንዲጠፋ አማራንን ስላሉ ብቻ እናንተ ጠባቦች ተብለው የትም ቦታ ላይ ዛሬ ይኑር እንኳን አይኑር እንኳን ሳይታወቁ ቀሩት። ይሄ ሁሉ ለምንድን ነው? አማራ እንዲጠፋ ስለሚፈለግ ነው። እኔ የምናገረው ዘረኛ ሁኜ አይደለም። ዘረኛ ሁኜ አይደለም። እያንዳንዱ ሰው እንዲሞት አልፈልግም። ማንም ሰው በማንነቱ እንዲጠፋ አልፈልግም። ማንም እንደ ሰብአዊነት ካሰብነው፣ እንደ ሰብአዊ ፍጡር ካሰብነው እያንዳንዱ ሰው እኩል ነፍስ ነው ያለው። ነገር ግን ያ ሰው በአንድም ይሁን በሌላ መልኩ ባልሰራው በደል፣ ባልሰራው ስራ እንዲኮነጀል፣ ዘሩ እንዲጠፋ፣ እንዲመክን ሲደረግን እያንዳንዳችን ሊያንኳኳ ይገባል። ዛሬ ከኛ ቤት ያንኳኳው ነገ ከአንተ ቤት ያንኳኳል። ከዚህ በፊት 27 ዓመት በአማራ ላይ ሲጨፈጨፍ፣ አማራ ዘሩ ሲጠፋ በአርባ ጉጉ፣ በበደኖ፣ በነ ሽፈራው ሽጉጤ፣ በነ መለስ ዜናዊ፣ በነ አቦይ ስብሐት ዘሩ እንዲጠፋ ሲደረግ ማንም ትንፍሽ አላለም። ዛሬስ እሺ ነፃነት አገኛችሁ እንበል። ዛሬ ለምን ለመናገር አፋችሁ ተሳሰረ? ዛሬ ለምን ለመጻፍ አፋችሁ ተሳሰረ? እናያለን። ዳሌሽ ቂጥሽ እያላችሁ ግጥም ትገጥማላችሁ፣ እንደዚህ እያላችሁ ትጽፋላችሁ። ስለ አማራ በደል ግን አንድም የተናገረ የለም። ማንም የተናገረ የለም። ለምን? ሰብአዊነት ይሄ ነው የሚለካው? የሰብአዊነት ሚዛኑ ይሄ ነው። ዛሬ አማራ ተደራጀ ብላችሁ እየያላችሁ ሌላው ሲደራጅ ለምን አላችሁ? አማራ ቢደራጅ ህዝቡን ማንን የተጋረጠበትን ህልውናውን ለማዳን ነው፣ ላለመጥፋት ነው የሚታገለው። አማራ ሌላ ስልጣን ወይ ሌላ እንትን ለመጫን አይደለም፣ ማንንም ላይ ለመጫን አይደለም። አማራ የሚታገለው እየጠፋ ያለው በህወሓት በማኒፌስቶ ተቀርጾለት እየጠፋ ያለው ህዝብ እኔን በማንነቴ ልገለኝ አትችልም፣ እኔ ሀገሪቱን በባዶ እግሬ እጅ አስከብሬያለሁ፣ ከእንግሊዝ ጦር እስከ ማይጨው እስከ አድዋ ጦርነት ድረስ ነፍሱን ገብሯል አማራ። በሁለተኛው የአድዋ ጦርነት እንኳን 121,350 ጦር ነው አማራ ያስገባ የላከ። 100